በኢትዮጵያ ውስጥ የተፈጸሙ ስለመሆናቸው፣ ሌሎች በርካታ ወንጀሎች።
የዘር ፍጅቱ በሸኔ መፈጸሙን ይገልጽና ለዚህ ቡድን
አስገድዶ መድፈር፣ የጦር ወንጀል፣ በሰው ልጆች ላይ የተፈጸመ ወንጀል፣
ሰባራ መሳሪያዎችን እየሰበሰቡ፣ ሰባራ ጠመንጃዎችን እየሰበሰቡ ከሸኔ የተማረኩ ናቸው ይላሉ።
የመረጃ ክፍተት አለብኝ፣ ይሄ ነገር አልተፈጸመም ሊል አይችልም። ይሄ ሪፖርት ሲገባለት
ጥቁር ለብሰው ለዚህ የሀዘን ቀን ተባባሪ እንደሆነ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ነፃ አንደበት የውይይት ፕሮግራማችን ነው። በዚህ የውይይት ፕሮግራማችን ሁለት ዋና ዋና ጉዳዮችን ይዘናል። በእነዚህ ጉዳዮች ላይ አብረናቸው የምንቆየው እኔ በለጠ ካሳና ባልደረባዬ በላይ ማናየነ፣ እናንተም አብራችሁን ቆዩ። በላይ እንኳን ደህና መጣህ ለዚህ ሰዓት። እስኪ ሁለት ዋና ዋና ጉዳዮችን ይዘናል። አንዱ ጉዳይ እኔ በዋናነት ይዣለሁ። አንተ እስኪ በዚህ ዓመት በኢትዮጵያ ውስጥ በተለይ እንግዲህ ሲፈጸም የነበረውን የዘር ጭፍጨፋና የሰብአዊ ድርጊቶችን አስመልክቶ ዛሬ አዲስ ሪፖርት ወጥቷል፣ ዓመታዊ ሪፖርት በሚባል ደረጃ እሱ ላይ በይዘት እና በእውነት እስኪ አጠር ያለ መግቢያ ስጠን።
አመሰግናለሁ በለጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን በዶክተር ዳንኤል በቀለ የሚመራው ተቋም ያወጣው መግለጫ ነው የምናነሳው። ይህ ከሰኔ 30 2013 እስከ ሰኔ 30 2014 የአንድ ዓመት የሰብአዊ መብትን ሁኔታ በኢትዮጵያ የሚያሳይ አጠቃላይ ሪፖርት ነው የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው። ይህ ሪፖርት በመገናኛ ብዙኃን በመግለጫ መልክ ሪፖርቱ ይፋ ሆኗል። ከዚህ ባለፈ ግን ለኢትዮጵያ ሕዝብ ተወካዮች ምክር ቤት ገቢ መደረጉን ነው የኮሚሽኑ ዋና ዳይሬክተር ዶክተር ዳንኤል በቀለ የገለጹት። ይህ እንግዲህ ለኢትዮጵያ ሕዝብ ተወካዮች ምክር ቤት ሲገባ የሚኖረው አንድምታ ይኖራል። እሱን ልናየው እንችላለን። በዓመቱ ውስጥ የተከናወኑ ዋና ዋና ወይም አንኳር የሚባሉ ከዚህ በፊትም በተለያዩ መግለጫዎቻቸው የጠቀሷቸውን የሰብአዊ መብት ጉዳዮች አንስቷል። ከሰብአዊ መብት ጉዳዮች አጠቃላይ ሁኔታው ልናይ የምንችለው ወይም ደግሞ ልናነሳ የምንችለው አንኳር ጉዳዮች ዓለም አቀፍ ወንጀሎች መፈጸማቸውን የሚያሳይ ድርጊት ስለመፈጸሙ ያነሱበት ነው ወይም በሪፖርቱ የተመላከተው። ይኸውም የጦር ወንጀሎች፣ በሰብአዊነት ላይ የተፈጸሙ ወንጀሎች ወይም crime against humanity በኢትዮጵያ ውስጥ የተፈጸሙ ስለመሆናቸው፣ ሌሎች በርካታ ወንጀሎች የጅምላ ግድያ፣ የአስገድዶ መድፈር፣ ማፈናቀል፣ እስራት፣ መሰወር፣ በጣም ብዙ ወንጀሎች ተፈጽመዋል። ግን በዓለም አቀፍ ደረጃ እነዚህ መፈጸማቸውን የሚያመለክቱ መረጃዎች ስለመኖራቸው በሪፖርቱ ያነሳል። የዘር ማጥፋትን በተመለከተ እንደዚሁ የዘር ማጥፋት ወንጀልን በተመለከተ ተጨማሪ ጥናት የሚጠይቅ እንደሆነ እንደዚሁ በሪፖርቱ ላይ ተጠቅሷል። ግን ማንነትን ያተኮረ ወይም ደግሞ ማንነትን የለየ ጥቃት መፈጸሙን ግን ማረጋገጥ ችሏል በሪፖርቱ። እንግዲህ ይሄ በብዙ አካባቢዎች ማንነትን የለዩ ጥቃቶች ስለመፈጸማቸው በተለያየ ጊዜ በመገናኛ ብዙኃን ሲዘገብ የነበረ ነው። ግን ደግሞ በእንደዚህ አይነት ጉዳዩ በሚመለከታቸው የሰብአዊ መብት ድርጅቶች ሲወጣ ከአስረጅነት አንጻር ወደፊትም ተጠያቂነትን ከማምጣት አንጻር የሚኖረውን ሚና ልናነሳ እንችላለን። በሪፖርቱ ግን ከጠቅላላ ወንጀሎች አንጻር በተለይ በሰሜን የሀገራችን ክፍል የተፈጸመውን በመንግስትም በህወሓት በኩልም የተፈጸመውን ያነሳል። የተገደሉ ሲቪሎችን ያነሳል። ቀደም ብዬ እንዳነሳሁት የአስገድዶ መድፈር፣ የጦር ወንጀል፣ በሰው ልጆች ላይ የተፈጸመ ወንጀል፣ ብዙ የወንጀል ድርጊቶች ስለመፈጸማቸው በይፋ በሪፖርቱ ላይ ተወስቷል። ሌላኛው ልናነሳ የምንችለው ከእስርና ከፍርድ ቤት አያያዝ ከአጠቃላይ የመብት ጥበቃ አንጻር በአማራ ክልል ብቻ ከ10,000 በላይ ሰዎች የኢመደበኛ ታጣቂዎች አባል ናቸው በሚልና የፖለቲካ ድርጅት አባል የሆኑ እንደታሰሩ የሕግ ማስከበር ዘመቻ ተብሎ ክልሉ ይፋ ካደረገ ወዲህ ከ10,000 በላይ ሰዎች መታሰራቸውን ሪፖርቱ ይፋ አድርጓል። ከዚህም ባለፈ በመገናኛ ብዙኃን ባለሙያዎችም እንደዚሁ የተፈጸሙ እስራቶችንም አንስቷል። በሀገሪቱ በአጠቃላይ በዓመቱ 54 የሚዲያ ባለሙያዎች መታሰራቸውን ይጠቅሳል። ከነዚህ መካከል 15ቱ በትግራይ የተፈጸሙ እስራቶች ናቸው። ከ54 መገናኛ ብዙኃን ላይ የተፈጸሙ ወይም የመገናኛ ብዙኃን ባለሙያዎች ላይ ከተፈጸሙ እስሮች 15ቱ በትግራይ ናቸው። ሌሎቹ በሌሎች የኢትዮጵያ አካባቢዎች የተፈጸሙ እስሮች ናቸው እና አንዳንዶቹ በዋስ መለቀቃቸውን፣ ነገር ግን በዚሁ ሂደት ውስጥ ራሱ ፍርድ ቤት ሳያቀርቡ ማሰር፣ ፍርድ ቤት ከቀረቡ በኋላ ፍርድ ቤቶች ነፃ ካሏቸው በኋላ ፖሊስ አልለቅም ማለት እንደዚሁ በጉድለት ደረጃ የተያዙ ናቸው። አያያዝንና በእስር ቤት ስለሚፈጸሙ የሰብአዊ መብት ጥሰቶች ግን መሻሻል መኖሩን በተለይ በፌዴራል መንግስቱ በፌዴራል ፖሊስ ባሉ የምርመራ ቦታዎች ከአያያዝ ጋር በተገናኘ ከበፊቱ በመሻሻል ደረጃ በበጎ የተነሳ ነው፣ ድብደባ አለመፈጸሙ፣ ሌሎች ጉዳዮችን በተመለከተ። ነገር ግን በጥቅሉ ከህግ አግባብ ውጭ ያሉ እስር፣ ማፈን እንዲሁም ደግሞ ከፍርድ ቤት ውሳኔ ጋር በተገናኘ የፍርድ ቤት ውሳኔን አለማክበር የተወሱ በሪፖርቱ ላይ በጉድለት ወይም ደግሞ በመብት ጥሰት ደረጃ የተነሱ ናቸው። ትግራይ ክልል ቢሮ እንደተዘጋበት ሰብአዊ መብት ኮሚሽን እንዲሁም ደግሞ ተንቀሳቅሶ ምርመራዎችን ለማድረግ እንዳዳገተው፣ በተለይ የዘር ማጥፋት ወንጀልን በተመለከተ በለጠ ተንቀሳቅሶ ይህንን ጉዳይ ለማጥናት አሁንም ቦታዎቹ ከጸጥታ አንጻር አመቺ ስላልሆኑ ይህንን አጥንቶ በጥናት ላይ የተመሰረተ ብይን ለመስጠት እንደተቸገረ ነው በማብራሪያው ላይ የተጠቀሰው። ከዘር ማጥፋት ጋር በተገናኘ እንግዲህ በትኩረት የምናነሳው በብዙ መልኩ ብዙ ሰዎች በፖለቲካ ድርጅትም መግለጫዎች ላይ የአማራ ተወላጆች ላይ በማንነታቸው ምክንያት በተለያዩ አካባቢዎች የደረሱ ያሉ መጠነ ሰፊ ግፎች የዘር ማጥፋት ወንጀሎችን የሚያሟሉ ናቸው፣ የዘር ማጥፋት ናቸው እየተባሉ ስለሚገለጹ ጉዳዩ ተያይዞ ስለተነሳ ነው እና የኢትዮጵያ ሰብአዊ መብቶች ኮሚሽን ይህን ብያኔ ቢሰጥ ሌሎች ዓለም አቀፍ ተቋማት በምን መልኩ ሊረዱት እንደሚችሉም አመላካች ስለሚሆን ይህንን በትኩረት ለማብራራት እንደተሞከረ ነው የተመለከቱት።
እስኪ
ነገር ግን ጥናት ይጠይቃል የሚል ነው በጥቅሉ የተሰጠው መልስ።
እስኪ ወደ ተወካዮች ምክር ቤት ሪፖርቱ መግባቱ ምናልባት ተቋሙ እንደሚታወቀው ያው ተጠሪነቱ ለሕዝብ ተወካዮች ምክር ቤት ስለሆነ ነፃና ገለልተኛ ወይም ደግሞ በሕዝብ ምክር ቤት የተቋቋመ ስለሆነ ለዛ ማመልከት ሊገባው ይችላል። ግን ምን ፋይዳ ሊያመጣ ይችላል? ለዚህ ምክር ቤት ሪፖርት ማቅረቡ ምንድን ፋይዳ ይኖረዋል?
በጣም ጥሩ ነገር ይኖረዋል የሚል ግምት አለኝ። አንደኛ ከዚህ በፊት የኢትዮጵያ ሰብአዊ መብቶች ጉባኤም ሆነ ሌሎች ኮሚሽኑን ጨምሮ ግድ ይለናል የሚሉት ለጠቅላይ ሚኒስትር ጽሕፈት ቤት ነው ብዙ ጊዜ የሚላኩት ሪፖርቶቹ እኔ እስከማውቀውና ምላሽም አይሰጣቸው ሪፖርቶቹ ስለመግባታቸውም በባለቤቶቹ ሲነገር ካልተሰማ በስተቀር የመንግስት የስራ ኃላፊዎች ይሄ አይነት ሪፖርት ደርሶናል ብሎ ተቋማቱን እውቅና ሲሰጡ አላስተውልም። ይህኛው እንግዲህ ለሕዝብ ተወካዮች ምክር ቤት በቀጥታ ይሄ ሪፖርት አመታዊ ሪፖርቱ ሲገባ አንድም የሕዝብ ተወካዮች ምክር ቤት ራሱን የቻለ አጣሪ ኮሚቴ ማቋቋም ስልጣንም ስላለው ይህንን ቢያደርግ አጋዥ መሆኑ፣ ሁለትም ደግሞ በዚህ ሪፖርት መሰረት ሳይንሳዊ በሆነ መልኩ የሚጠናቀር ሪፖርት ስለሆነ ከተጠያቂነት አንጻር ነገሩን በሀገር አቀፍ ደረጃ የህዝብ ጉዳይ አድርጎ ለመውሰድ አነሰም በዛም እንግዲህ የህዝብ ውክልና የሚረጋገጠው በህዝብ ተወካዮች ምክር ቤት ነው ተብሎ ስለሚታመን ጉዳዩን የበለጠ ህዝባዊ ያደርገዋል እና የተቋም ልዩነቱ ከመንግስት በቀጥታ በሹመኛ ከሚመራ በዚህኛው ተቋም ውስጥ የሪፖርት መግባቱ ለህዝብ ተወካዮች ምክር ቤት እንደ አንድ የኃላፊነት ሸክም ነው የሚመስለኝ። እንግዲህ የመረጃ ክፍተት አለብኝ፣ ይሄ ነገር አልተፈጸመም ሊል አይችልም። ይሄ ሪፖርት ሲገባለት አንድ መከራከሪያ ነው። በህዝብ ተወካዮች ምክር ቤት ውስጥ ይህን ጉዳይ በደንብ ጉዳይ ብለው መግፋት ለሚፈልጉ የምክር ቤቱ አባላትም እንደ አንድ ተጨባጭ ማስረጃና መከራከሪያ ሊሆናቸው ይችላል፣ ጉልበት ሊሆናቸው ይችላል። በተናጠል ከሚነሱ የህዝብ ቅሬታዎች እንደዚህ አይነት ሪፖርቶች ደረሱን እያሉ ከሚወጡ ወይም ደግሞ በተወካዮች ምክር ቤት ለመንግስት የስራ ኃላፊዎች ከሚነሱ ጥያቄዎች ይህኛው በተቋማችሁ በዚሁ በመንግስት ባቋቋመው ይህ ምክር ቤትም በበላይነት ተጠሪ እንዲሆን ባረገው የኮሚሽኑ ባለሙያዎች የተጠናው ይህንን ያረጋግጣል። በዚህ መሰረት ይህንን አድርጉ ለማለት የተመቸ ይሆናል። ለምሳሌ አሁን እያንዳንዱን ዝርዝር ነገር ሪፖርት ላይ ያቀርብ ይችላል። ወለጋ ይህ የሆነ ሲባል ወለጋ ውስጥ የበለጠ አንዱን መዘህ ያንን የበለጠ እንደገና ሌላ ምርመራ ለማድረግ አመቺ ነው ሁነቱ። ወለጋ የዚህ ቦታ ጉሊሶ የሚባል ቦታ በአማራ ላይ ይህ ግፍ ተፈጽሟል ተብሎ በሰብአዊ መብቶች ሪፖርት ሲወጣና ከዛው የተጎጂ ከጉዳት የተረፉ ሰዎች በተናጠል ከሚያቀርቡት ለሕዝብ ተወካዮች ምክር ቤት ዕዳ የሚሆነውና ይህንን የማድረግ ሸክም እንዲያርፍበት የሚያደርገው በተጠናከረ መልኩ በባለሙያዎች በዚህ መልኩ የሚቀርበው ነው ብዬ አምናለሁ። እና የኢትዮጵያ ሰብአዊ መብቶች ኮሚሽንም in fact ጉዳዩን የመከታተል ኃላፊነት ይኖርበት ይሆናል። አጠቃላይ ሰብአዊ መብትን በተመለከተ ሪፖርት አቅርቦ ብቻ በዛ ሊያርፍ አይችልም። የማሳሰብ ሁኔታም ይኖራል እና በምክር ሀሳብም ደረጃ ያቀረበው ቀጣይ እንዲህ አይነት ነገሮችን ስለመከላከል የወንጀሉ ፈጻሚዎችን ተጠያቂ የማድረግ እና ተጨማሪ ምርመራዎችን ለማድረግም ይህ እንደ መነሻ እንዲሆን የሚያደርግ ነው። በአይነቱ የመጀመሪያ ነው ሊባል የሚችል ነው ይላል ሪፖርቱም ራሱ ለሕዝብ ተወካዮች ምክር ቤት ሲቀርብና በዓመት ውስጥ ያሉ በተጠናከረ መልኩ ሲቀርብና የኢትዮጵያ ውስጥ የሰብአዊ መብት ጉዳይ አደጋ ውስጥ መግባቱን ነው በጥቅሉ ሪፖርቱ እንዲሁም በአጽንኦት የሚሰጠው። ይሄ ሊያሳስበው የሚገባ ተቆርቋሪ ወገንተኛ፣ ለንጹሐን ወገንተኛ የሚሆን የመንግስት አካል ግለሰብም ይሁን ተቋም ግድ የሚለው ካለ ይሄ ሪፖርት እንደ ግብአት ሊያገለግል ይችላል። እንዲያው የውጭ ሪፖርት እኮ ነው እያሉ ከማቃለል ሌሎች ሩቅ የሆኑ የሰብአዊ መብት ድርጅቶች ናቸው ያወጡት እየተባለ ካዝና ውስጥ ወይም ደግሞ ይሄ የጠረጴዛ መሳቢያ ውስጥ ከሚወረወር በራስ ተቋም የወጣውንም ጉዳይ ብሎ ለመያዝ ከተሞከረ ጥሩ ነው። ከአሁን በፊት ጥሩ አመላካች አንድ ሪፖርት ወጥቶ ነበር በለጠ፣ እሱን ማስታወስ እፈልጋለሁ። የዛሬ 2 ዓመት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በነበረው መጠነ ሰፊ በኦሮሚያ ክልል የነበረው የሰብአዊ መብት ጥሰት በአዲስ አበባ የነበረው የምታስታውሰው ነው። ያንን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን አንድ ሪፖርት አውጥቶ ነበረ። አጠቃላይ የተፈጸመውን ሁኔታ የሚያሳይና ጉዳዩ ያ ሁሉ ነገር ሲሆን መንግስት ያለ አይመስልም ነበር፣ በርዕስ ደረጃም መንግስት ያለ አይመስልም ነበር በሚል የወጣ ሪፖርት ነበር። ከዛ መማር ቢቻል ኖሮ ራሱ በዚህ 2 ዓመት ውስጥ ከፍተኛ መሻሻል በተገኘ ነበር። ከዛ ሁኔታ በኋላ የሚጠየቁ ከፍተኛ የመንግስት ኃላፊዎችን ጨምሮ በኖረ ነበር። ያ ለመደረጉ ዛሬ ላይ ስላለንበት ሁኔታ እንደምን ደረስን ለሚለው እንዲሁ አመላካች ይሆናልና የሪፖርቱ ፋይዳው ብዙ ነው ብዬ ነው የማስበው።
ጥሩ
በለጠ።
መልካም በላይ በእጅጉ አመሰግናለሁ። እንግዲህ ሌላ ጉዳያችን ዛሬ ሶስት ፓርቲዎች በጋራ የሰጡት መግለጫ ነው እኔ የተመለከትኩት። ይሄ መግለጫ በዋናነት ብዙ ቁም ነገሮችን ይዟል። እንግዲህ የተደራሽ ጉዳይ፣ የተፈጻሚነት ጉዳይ ካልሆነ በስተቀር መነሳት ያለባቸውን ጉዳዮች አንስቷል ባይ ነኝ። እናት ፓርቲ፣ መኢአድ እና ኢህአፓ ናቸው በጋራ የሰጡት መግለጫው። ይሄ መግለጫ በዋናነት የዘር ፍጅቱ በሸኔ መፈጸሙን ይገልጽና ለዚህ ቡድን በቀጥታም ሆነ በስውር ድጋፍ የሚያደርግ አካል እንዳለ ያምናል። የመንግስት ቸልተኝነት ተጠቅሞ ምንም አይመጣም ምንም አይመጣም ምንም አይመጣብኝም ብሎ የዘር ማጽዳት እያደረገ ነው። የዘር ማጽዳቱ ደግሞ ማንነትንና የመሬት territory ን መሰረት ያደረገ ነው ይላል። ይሄ ታጣቂ ቡድን ከአሁን ከኦሮሚያ አልፎ በጋምቤላም፣ በቤንሻንጉልም፣ በአማራ ክልልም፣ በሲዳማ ክልልም እየተንቀሳቀሰ ነው የታጣቂ ቡድን የሚል በአምስት አካባቢዎች በዋናነት እየተንቀሳቀሰ እንደሆነ ይገልጽና ለዚህ ሁሉ ነገር መነሻው ከውጭ ሲገባ ጀምሮ የተሰራው አሻጥር ነው ይላል በላይ። ሸኔ ከኤርትራ ወደ ኢትዮጵያ ሲገባ ኦነግ እስከ ትጥቁ ነው የገባው። የገባው በአዲስ አበባ ነው። ከዛ በኋላ አንድ እግሩን አዲስ አበባ አንድ እግሩን ወለጋ አድርጎ ነው ወይ ደግሞ ምዕራብ ኦሮሚያ አድርጎ ነው ይሄ ቡድን የሚሰራው ይላል መግለጫው። ሌላው እዚሁ ላይ ደግሞ ሕግ እያስከበርኩ ነው እያለ ያለውን አካል እርምጃ ወስጃለሁ የሚባለው ስላቅ ይህን ዋጋ እያስከፈለ ነው። እርምጃ ወስጃለሁ እያሉ ስላቅ እየሰሩብን ነው። ለዚህ እንደው ማሳያ ምን አንስቷል? ሰባራ መሳሪያዎችን እየሰበሰቡ ሰባራ ጠመንጃዎችን እየሰበሰቡ ከሸኔ የተማረኩ ናቸው ይላሉ። ይሄ ለዘር ፍጅቱ ዋና አስተዋጽኦ አድርጓል። በአንድ ወር አጸዳ ነው፣ በ15 ቀን አጸዳ ነው፣ ይሄን ያክል ደመሰስ እያሉ በደምስሰነዋል ፕሮፓጋንዳ የንጹሐን ሕይወት እየተቀጠፈ ነው የሚለውን ለማሳየት ሄደው ነው። ሌላው ፍጅቱ በዋናነት አሁን በአማራ ላይ ያነጣጠረ ቢመስልም ውሎ አድሮ አገር የማፍረስ ዋና ዓላማ ይዞ የተነሳ የዘር ፍጅት እንደሆነ ይገልጻል። ሌላው ለዚህ ጉዳይ ተጠያቂነቱ ኦሮሚያ ክልል በክልል ደረጃ ተጠያቂ ነው። የፌዴራሉ ቢኖር የኦሮሚያ ክልል ደግሞ በተጠያቂነት ደረጃ ቅድሚያውን ይወስዳል ይላል። ሌላው እንግዲህ ወቀሳ የቀረበባቸው አካላት አንዱ የመንግስት ሚዲያዎች ናቸው። የመንግስት ሚዲያዎች፣ አንዳንድም የግል ሚዲያዎች ጉዳዩን የዘር ፍጅት እየተፈጸመ ለሌላ ላሉባልታና ለማይረባ ነገር ጊዜያቸውን ወስደው ትኩረት ሰጥተው ለዚህኛው ጉዳይ ትኩረት እንዳይሰጥ በማድረግ በኩል በዚህ የዘር ማጥፋት ሂደት ውስጥ ተጠያቂነት አለባቸው ይላል።
ትኩረት ሰጥቷል።
ሌሎቹ የመንግስት ተቋማት ናቸው። በስም የተዘረዘሩ የመንግስት ተቋማት አሉ። ተወካዮች ምክር ቤትን ጨምሮ አሁን አንተ ሪፖርት ያቀረቡን ተቋም እና ሪፖርቱን ያቀረቡለት ተቋም ጨምሮ ሰብአዊ መብት ኮሚሽንና ሌሎች ተቋማት የታሪክ ዕዳ አለባቸው ይላል። የታሪክ ዕዳ አለባቸው ይላል። ኃላፊነታቸውን በአግባብ ባለመወጣት የታሪክ ዕዳ አለባቸው ይላል። ከዚህ አንጻር ስድስት ጉዳዮች ላይ ተግባራዊ መሆን አለባቸው ወይ ደግሞ ይህን መንግስት እነዚህን መስራት አለበት ዓለም አቀፍ ማህበረሰብ ብሏል። የመጀመሪያው እየተፈጸመ ያለው በአማራ ላይ እየተፈጸመ ያለው የዘር እልቂት በዓለም አቀፍ እና በገለልተኛ ተቋም እንዲጣራና ምርመራ እንዲደረግበት ይላል። ሁለተኛው አስቸኳይ ጊዜ አዋጅ በአካባቢው እንዲታወጅና በልዩ የመከላከያ ቁጥጥር ስር አካባቢው እንዲቆይ ይጠይቃል።
ወለጋ ማለታቸው ነው።
ወለጋ ማለት ነው፣ በዋናነት ወለጋ። ሌላው በዚህ ሂደት በዘር ጭፍጨፋው ሂደት ተሳታፊ የሆኑ ባለስልጣናት እና በቀጥታ ጉዳዩ ይመለከተዋል የሚባለው ሸኔ ተጠያቂ እንዲደረጉ ይላል። ይሄ በፍጥነት ነው መደረግ ያለበት ይላል። ሌላው እና አራተኛው ጉዳይ የዘር ፍጅቱ በስሙ የአማራ የዘር ፍጅት ተብሎ መጠራት አለበት። ይህንን እያንዳንዱ አካል እንዲጠራውና ለዚህ እውቅና መስጠት አለበት። ይህ ከመንግስት ተቋማት ጨምሮ ነው የሚባለው። ሌላው በውጭ የሚኖረው ኢትዮጵያዊ ይህን የአማራ የዘር ፍጅት በጀመረው ዓለም አቀፍ እንቅስቃሴ ለሌላው ዓለም በማሳወቅ በኩል አሁንም ብርቱ አስተዋጽኦ እንዲያደርግ ይጠይቃል። በመጨረሻ በመጪው ሰኞ ሐምሌ 4 ከቀኑ 6 ሰዓት ተኩል ሲሆን ሁሉም ኢትዮጵያውያን በሚገኙበት አካባቢ 6 ሰዓት ተኩል የህሊና ጸሎት እንዲያደርጉና ሰኞ ደግሞ ጥቁር ለብሰው ለዚህ የሀዘን ቀን ተባባሪ እንደሆኑና የህሊና ጸሎት እንዲያደርጉ ይላል። እንግዲህ እኔ ይሄንን መግለጫ በላይ በጉዳዩን ደፈር ብሎ በመጥራት በኩል እና ተጠያቂዎቹ ወይ ደግሞ ጉዳዩ የሆኑ የታጣቂዎች አለመሆኑን ብቻና ተጠያቂ የሚደረጉ ተቋማትም አካላትም አሉ የሚለው ነገር የበለጠ ሚዛን የሚደፋ ሆኖ ነው ያገኘሁት። ያው ከዚህ ጋርና ከወለጋ ጉዳይ ጋር በተያያዘ ያው እኛም እንደ ኢትዮ ኒውስ በአካባቢው ያሉ የአካባቢ ተወላጆች ቀርበው እየተናገሩ ያሉ ነገር አለ። አሁን ፓርቲዎችን እያሉ ነው። አሁን በምናገኛቸው መረጃዎች በእነዚህ የፓርቲዎች መግለጫና በአጠቃላይ እውነት ሲታይ ይሄ የዘር ጭፍጨፋ እየተፈጸመ ያለው እንደሚባለው ጫካ ውስጥ በሚኖሩ ታጣቂዎች ብቻ አይደለም። ይህንን ማስረገጥ እና ይህንን መገንዘብ ላይ ብዙ ስራ እና ደግሞ ብዙ ግንዛቤ እያደገ እንደመጣ ነው መረዳት የሚቻለው። መረጃዎችም እሱን ነው የሚያሳዩት። ስለዚህ በዚህ የዘር ጭፍጨፋ ውስጥ ከላይ እስከታች ድረስ እንደየ ተሳትፎ መጠን ተጠያቂነት ቢኖረውም ሚናውን በዛ ልክ ቢሆንም የመንግስት መዋቅር ጭምር አብሮ ያለበት መሆኑን የሚያሳይ መግለጫ እና በዛ ላይ ትኩረት አድርጎ የተሰጠ መሆኑን ተገንዝቤያለሁ። በላይ ምናልባት የምትጨምረው ከሌለ መርሃ ግብራችን በዚህ ብንዘጋ።
በለጠ፣ ከፓርቲዎች እንቅስቃሴ ጋር በተገናኘ አሁን ሶስት ፓርቲዎች ሰብሰብ ብለው በጋራ ጉዳይ ላይ መግለጫ መስጠታቸው አንድ ነገር ነው። ሌሎች ፓርቲዎችም በተመሳሳይ በጋራ ጉዳይ ላይ የጋራ አቋም ወስዶ ድምፅ ማሰማት የበለጠ እንዲሰሙ፣ እንዲደመጡ፣ አቅማቸውን እንዲያሳዩ፣ አንዳንድ መስማት በቀናነት ጉዳዩን ማየት የማይፈልጉ አካላትም ተገደውም ያንን ጉዳይ እንዲያዩ የሚያደርግ ስለሆነ ይሄ እንደ አንድ በጎ ነገር መመልከት ይቻላል። እንደ አንድ በጎ ነገር። ከዛ ባለፈ ግን ፓርቲዎች እንግዲህ በሀገር አቀፍ ደረጃ የተመዘገቡ በተለይ በሁሉም የሀገሪቱ ክፍል መዋቅር እንደሚኖራቸው ይጠበቃል። የፓርቲ አባላት በሁሉም ቦታ ላይ ሲገኙ በሁሉም በሚገኙበት ቦታ ሁሉ መረጃ በፍርድ ቤት ቅቡል ሊሆኑ የሚችሉ በየአካባቢው የተጎዱ ሰዎችን በማነጋገርም አሁን ባለው ቴክኖሎጂም እንግዲህ በምስልም በድምፅም የመያዝ ሚና ሊኖራቸው ይችላል። ይህንን ሊወጡ ይችላሉ እና ምናልባት ከዚህ አንጻር ኢዜማን ነው አንድ ወቅት ላይ በበጎ ልናየው የምንችለው። አዲስ አበባን በተመለከተ ከብዙ ጩኸት በኋላም ቢሆን የኮንዶሚኒየም ቤት ምዝገባና ሌሎችን በተመለከተ ታስታውስ ከሆነ በለጠ በመዋቅሮቹ ነው ጥናት ያስጠናው።
በመዋቅሮቹ ማለት በራሱ የሰው ኃይል ነገር ግን ባለው በተዘረጋው መዋቅር ተጠቅሞ የሰብአዊ መብት ጥሰቶችን በተመሳሳይ በዛ መልኩ ቢሄዱ የበለጠ ግፊት የሚያደርጉ ተጨባጭ ነገሮችን ማግኘት ይቻላል። አሁን ከሰቆቃው የሚተርፉ ከግፍ የሚተርፉ ናቸው። ባለም ኔትወርክ እስኪዘጋባቸውም ለመገናኛ ብዙኃን እየደረሱ ሌላው ኢትዮጵያ እየሰማ ያለው በዚህ መልክ ነው። አሁን ጭልጭል የሚል ድምፅ ነው ማለት ይቻላል አጠቃላይ ከሚፈጸመው አንጻር። ፓርቲዎቹ ግን ከመግለጫም ባለፈ መሬት ላይ ያለውን ሁኔታ አደራጅቶ በጥናት መልኩ መሰብሰብና በሪፖርት ማጠናከር በጣም የተገባ ነው።
መረጃ
ከዚህ በፊት በእንደዚህ አይነት ነገሮች እንደ ምሳሌ እንደ ጥሩ ምሳሌ የሚጠቀሰው የመላው አማራ ሕዝብ ድርጅት ፕሮፌሰር አስራት ወልደየስ ይመሩት የነበረው ድርጅት ነው። ዛሬ ለታሪክ ልናያቸው ልናስታውሳቸው የምንችላቸው ነገሮች ብዙዎቹ በዓለም አቀፍም እየተጠቀሱ ያሉ እንደ አምነስቲ ሌሎችም ተቋማት ያወጧቸው በዛ መልኩ የተሰበሰቡ ናቸው። ዛሬ ላይ እንኳን ትልቅ ዋጋ የማይመስሉ የተሰጣቸው የማይመስሉ ሌላው ላይ መረጃው እንደሆነ አለ ገሌ ያወጣዋል ብሎ ተዘናግቶ መጥተው ነገ አታገኘውም። በተደራጀ መልኩ እንደሚወጣ መረጃ ያለ ተቀባይነት አይኖረውም እና ያንን የተደራጀ መረጃ የመስራት ኃላፊነትን መውሰድ ይኖርባቸዋል። የሚታገሉት ለሕዝብ ስለሆነ የሕዝቡ መከራ በሚመጣበት ጊዜ መከራውን መካፈል፣ ያንን መዘገብ፣ ለነገ ለታሪክ ማስቀመጥ እንደ አንድ የመታገያ ስልት ሊያደርጉት ይችላሉ። ያው ከመግለጫ በዘለለ ምን ሊያደርጉ ይችላሉ የሚለውን ለማስታወስ ያህል ነው። በለጠ።
መልካም በላይ አመሰግናለሁ። አድማጭ ተመልካቾቻችን ለዚህ ሰዓት የነበረን የውይይት ጊዜና በአንጻሩ የመረጃ ጊዜም በዚህ ተጠናቋል። በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ መልካም ጊዜ።